አንድ ሰው ደግሞ እንደዚሁ ስንመለከት ሁልጊዜ ልማድ ነበረው። ምንድን ነው የሚያደርገው መሰላችሁ? መስኮቱን ይከፍትና ይጸልይ ነበር። በቃ በምስራቅ ትይዩ ይላል የእግዚአብሔር ቃል ሲናገር፣ መስኮቱን ከፍቶ ይጸልይ ነበር። የሚጸልየው ወደ ኢየሩሳሌም ትይዩ ነው መስኮቱን የሚከፍተው። በኢየሩሳሌም ትይዩ መስኮቱን ይከፍትና ይጸልይ ነበር። ይሄ ልማዱ ነው። ይሄ ልማዱ ንጉሥ ቤት ድረስ የታወቀ ነው። መኳንንቶች ሁሉ ያውቃሉ። እኛ አንዳንድ ጊዜ ለምግብ የመጸለይ ልማዳችን እንኳ አይታወቅብንም። ሽር እናደርጋታለን። እንደዚህ ትንሽ አንገታችንን መለስ እናደርግና ከንፈራችን ሳይታይ እንጸልይና በውስጣችን እናሳልፋታለን። ለምን? ፈርተን ነው፣ ፈርተን ነው። ምንም ውሸት የለውም። አፍረን ነው። በማን ብትሉኝ በመጸለያችን፣ ወደ ማን ብትሉኝ ወደ ጌታ። ሌላ ምን አለው? ይሄ ሰው ግን የእግዚአብሔር ቃል ሲናገር አንድ ቀን ትእዛዝ ወጣበት። ትእዛዙ ምንድን ነው የሚለው? ለማንም እንዳይጸልይ አንድ ሰው ለንጉሱ ካልሆነ በቀር ጸሎት ነው። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ሁልጊዜ ወደ ኢየሩሳሌም የተከፈተ መስኮት ቀድሞም ያደርግ እንደነበረ እንደለመደው ትናንት እንደጸለየው በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ። ይህ ከአምላኩ ጋር የነበረውን ግንኙነት የመጣ ትእዛዝ አለ። ክብር ለኢየሱስ ይሁን። የፈለገው አይነት ሕግ ቢወጣ ከአምላኩ ጋር የነበረውን ትእዛዝ አልለወጠውም። ከአምላኩ ጋር የነበረውን relationship፣ ከአምላኩ ጋር በእግዚአብሔር ፊት መጸለይ አላቆመም። It's a challenge ወገኖች፣ ለእኔና ለእናንተ። ስንቶቻችንን በእግዚአብሔር ፊት የተመደበ የጸሎት ጊዜ አለ? አያችሁ፣ አሁን እኮ የአዲስ ኪዳን ዘመን ነው። መንፈስ ቅዱስ ሁልጊዜ ከኛ ጋር ይዞራል። አይደለም እንዴ? እኔ በህልውና ውስጥ መሆን ነው እንጂ ምን ያስፈልጋል? ያማ ሕግ ነው። No። የእግዚአብሔር ቃል እንደዚህ ይላል፣ አንተ ግን ስትጸልይ ወደ እልፍኝህ ግባ። ምን አስፈለገው ይሄ እንደዚህ ማለት? እልፍኝ የሚባል ቦታ ከእግዚአብሔር ፊት የምትንበረከክበት፣ በእግዚአብሔር ፊት ጊዜ የምትወስድበት ቦታ ያስፈልጋል። ጊዜ ያስፈልጋል ወገኔ፣ ወንድሞች እህቶች፣ ይሄ በእግዚአብሔር ውስጥ ህልውና ውስጥ ነው አለው ብለን የምንለው ብቻ አይደለም። እግዚአብሔርን ፊት ጳውሎስ ሲናገር መልእክቶቹ ላይ አይታችሁ ከሆነ እንበረከካለሁ፣ እንበረከካለሁ፣ በእግዚአብሔር በጌታ ፊት እጸልያለሁ። አገልጋይ ስለሆነ ይመስላችኋል? የአገልጋይ ስራ ነው። ራሳችሁን አታታሉ። በእግዚአብሔር ፊት ጊዜ መውሰድ አስፈላጊ ነው። የሚያስገድዷችሁ ትእዛዝ የወጡባችሁ ነገሮች አሉ። በእኔና በእናንተ ላይ ትእዛዝ አለብን። ምን ብትሉ የፈረምነው ነዋ። የ mortgage ትእዛዝ አለ፣ የሆድ ትእዛዝ አለ፣ የመኪና ትእዛዝ አለ። የወጡብን ትእዛዞች በሙሉ በእግዚአብሔር ፊት ከእግዚአብሔር ጋር ያለንን ግንኙነት እንዳያፈርሱብን እንድንጠነቀቅ ያስፈልጋል። ጊዜ መውሰድ አለብን ከጌታ ጋር። ዮሐንስን ታስታውሱታላችሁ። ዮሐንስ የሚባል የኢየሱስ አንድ ደቀ መዝሙር፣ እዛ ላይ ስለ ዮሐንስ በሚናገርበት ጊዜ እግዚአብሔር ቃል ምን ይላል? ኢየሱስ ይወደው የነበረ ነው የሚለው። እንዴት አወቀ? በኢየሱስ መወደዱን እንዴት አወቀ? ራሱ እኮ ነው ጸሐፊው። ኢየሱስ ይወደው የነበረ ደቀ መዝሙር የኢየሱስን ልብ ያወቀ ሰው ነበር። በቃ የኢየሱስን ልብ ያወቀ ሰው ስለነበረ ይህ ሰው ከክርስቶስ ጋር የተጣበቀ ሕይወት ኢየሱስም የሚያውቀው ይመስለኛል። ልክ ነው፣ ያውቀዋል። እናቱን ለሌላ ሰው አልሰጠም፣ ለእሱ ነው የሰጠው። Take care of። ይሄ ሰው ባለፈው ሪቾ ስታስተምረን እንደነበረው በእግዚአብሔር ቃል ስለ ራእይ ስትናገር የመከራ አይነት ቀምሶ በዘይት ተቀቅሎ አልሞታል። እኔ በዘይት ብቀቀል ወይ ሞቼ ቢገላግለኝ ይሻለኛል፣ ሞቼ ቢገላግለኝ ይሻለኛል እንጂ በዘይት ብቀቀል እንደ ዮሐንስ እጸናለሁ ብዬ አልፎክርም። ግን የእግዚአብሔር ጸጋ በቂ ነው። ዮሐንስ በዚህ አይነት ሁኔታ ውስጥ ሆኖ ስለ ክርስቶስ መመስከርን አላቆመም። እንደዚህ ይላል እግዚአብሔር ቃል ሲናገር፣ እኔ ዮሐንስ ወንድማችሁ ስለ ክርስቶስ ምስክር በፍጥሞ ደሴት ነበርኩ፣ በጌታ ቀን በመንፈስ ነበርኩ። ስለምን ብትሉኝ፣ ስለ ክርስቶስ ምስክር። መመስከሩን ያላቆመ ሰው፣ ምንም ሰው በሌለበት በፍጥሞ ደሴት ላይ በግዞት ምድር ላይ መመስከሩን ያላቆመ ሰው። መመስከራችን የሚያስቆመን ምን ይሆን? ስለ ክርስቶስ መናገር የሚያስቆመን ምን ይሆን? መከራ። ምናልባት የራሳችን መከራ ሊኖረን ይችላል። እያንዳንዳችን የምንጠራው መከራ፣ ያ ስለ ክርስቶስ መመስከራችንን ካስጣለን እውነተኛው መከራ ሲመጣ አድራሻችን የት ነው? እግዚአብሔር ቃል ጴጥሮስና ዮሐንስ በሐዋርያት ሥራ ምዕራፍ 4 ላይ ስትመለከቱ ስለ ክርስቶስ ተናግረው በመናገራቸው ምክንያት ተገረፉ፣ ተደበደቡና ከዛ በኋላ ፈሪሳውያን፣ ካህናት፣ ሰዱቃውያን እነዛ ሁሉ ተሰብስበው፣ የአሕዛብ አለቆች ተሰብስበው፣ የአይሁድ አለቆች ተሰብስበው ከዛሬ ጀምሮ በዚህ ስም ብትናገሩ ወዮላችሁ ሲሏቸው እንደዚህ አሏቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እስቲ ንገሩ። እግዚአብሔርን ከመስማት ይልቅ የእናንተን ድምፅ መስማት ምንድን ነው የሚያባብለን ወገኖቼ? መመስከር በሚገባን ጊዜ ክብር፣ ወዳጅነት፣ አንዳንድ ጊዜ የምናገኛቸው ያልዳኑ በተለያየ እምነት ውስጥ ያሉ ሰዎችን ስለ ክርስቶስ ለመንገር እናስብና ይህ ሰው ይቀየማል። የቅያሞት መከራ፣ ይህ ሰው ይርቀኛል፣ ከኔ ፍቅሩ ይቀዘቅዛል፣ ወይም ደግሞ ይህ ሰው ጴንጤ መሆኔን እንዲያውቅ አልፈልግም፣ ክርስቲያን መሆኔን እንዲያውቅ አልፈልግም፣ ብቻ ወዳጅነቴን ልቀጥል። የወዳጅነት መከራ፣ የተለያየ መከራ በሕይወታችን ሊኖር ይችላል።
ምናልባት እንደኔ ባለው ቦታ የስራ ቦታ ላይ ደግሞ ለመናገር ሲፈለግ መስሪያ ቤት መንግስት አይፈልግም። የእንጀራ መከራ ወገኖቼ፣ እስቲ ቁረጡ። የእግዚአብሔርን ድምፅ ከመስማት የእነዚህን ድምፅ ከመስማት። እነዚህ ሰዎች በፍጹም እኛ የእግዚአብሔርን ድምፅ እንሰማለን፣ ስለዚህ ከእንግዲህ በኋላ የሚደርስብንን መከራ ለመቀበል ቁርጥ ያለ ሀሳብ አለ። እንግዲህ ግንኙነታችን ከክርስቶስ ጋር ያለን ግንኙነታችን ቅድስናችንን በመጠበቅ የእግዚአብሔርን ተስፋ በመጠበቅ በእነዚህ ነገሮች ሕይወታችንን ከእግዚአብሔር ጋር እንድናጣብቅ ያስፈልጋል። ይህ በሚሆንበት ጊዜ ሁኔታዎች የማይለውጠው እምነት አለን ማለት ነው። የእግዚአብሔር ቃል ሲናገር ዳንኤል እንደዚህ ይላል፣ ቃል ኪዳኑን የሚበድሉትን በማታለል ያስታል፣ ነገር ግን አምላካቸውን፣ ይችን ክፍል ነው የምፈልገው፣ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። የብርታት ምንጭ ትፈልጋለህ? ትፈልጊያለሽ? የእግዚአብሔርን ቃል ኪዳን ማወቅ። ክብር ለኢየሱስ ይሁን። እግዚአብሔር ቃል ስለ ጳውሎስ ሲናገር በመጨረሻው ዘመኑ ላይ እንደዚህ ይላል፣ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋው አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ክብር ለኢየሱስ ይሁን። አምላካችን የተባረከ ይሁን። ወገኖቼ፣ እነዚህ የተለያዩ መከራዎችን ጠርቼላችኋለሁ። መቼስ በሁሉም በእኛ ላይ አይሁኑ። ክብር ለኢየሱስ ይሁን። እግዚአብሔር ይሸፍነናል። እግዚአብሔር ጥበቃ በእኛ ላይ አለ። እግዚአብሔር ደግሞ ፈቅዶ የምናልፍባቸው ጎዳናዎች አሉ። እነዚህ ጎዳናዎች ከእግዚአብሔር ጋር ያለንን ግንኙነት፣ በእግዚአብሔር ፊት የምንወስደውን ጊዜ፣ ቅድስናችንን፣ ለእግዚአብሔር የተለዩ ሰዎች መሆናችንን አያጉድሉብን። ለዚህ ደግሞ የእግዚአብሔር ጸጋ ይብዛልን።
አሜን።
እንጸልይ። ሃሌሉያ፣ ክብር ለስሙ ይሁን። አምላካችን እግዚአብሔር፣ አንተ መልካም አምላክ ነህ። አንተ ቅዱስ አምላክ ነህ። በናዝሬቱ በኢየሱስ ክርስቶስ ስም እኔና ወገኖቼ ጌታ ሆይ፣ ሰው በኃይሉ ስለማይበረታ የሚያበረታው መልአክ ተላከለት ተብሎ እንደተጻፈ የሚያበረታው መንፈስህ በኢየሱስ ክርስቶስ ስም በእያንዳንዳችን ሕይወት ውስጥ ይሁን። ጌታ መንፈስ ቅዱስ፣ በሕይወታችን ላይ አንተ ንገስ። እኛ ከምናውቀው በላይ፣ እኛ ከምንገምተው በላይ እግዚአብሔር ሆይ፣ የበለጠ ክብር ያለውን የማዳንህን ስራ በሕይወታችን አከናውን። እናመሰግንሃለን